በዓለም ላይ ከሚወለዱ ህፃናት 10%ቱ የባለሙያ እገዛ እንደሚያስፈልጋቸው ያውቃሉ? አክሰስ ቲዩብ ነው። ዶክተር መሰለ እባላለሁ፣ የማህፀንና ስፔሻሊስት ሐኪም። በዛሬው ፕሮግራማችን በዓለም ላይ ከሚወለዱ ህፃናት ምን ያህሎቹ የህክምና እገዛ ያስፈልጋቸዋል፣ ምን አይነት እገዛስ ያስፈልጋቸዋል የሚሉትንና የመሳሰሉትን ነጥቦች እያነሳን የምንነጋገር ይሆናል። እስከ መጨረሻው ድረስ በመከታተል ሙሉ መረጃው እንድታገኙ እየጋበዝን ይህ ቻናል ተደራሽነቱ እንዲሰፋ subscribe በማድረግ እንድትተባበሩን በትህትና እንጠይቃለን። እንግዲህ ወደ ዛሬው የውይይት ርዕሳችን ስንሄድ በዓለም ላይ ከሚወለዱ ህፃናት 10%ቱ የባለሙያ እገዛ እንደሚያስፈልጋቸው ያውቃሉ ወደሚለው ርዕሰ ጉዳይ ስንመጣ ልጅ ወይም ደግሞ ጨቅላ ህፃናት ከእናት ሆድ ወጥተው ወደዚች ዓለም ሲቀላቀሉ በጣም ብዙ ነገሮች ይከሰታሉ። እንግዲህ እነዚህ ጨቅላ ህፃናት እናታቸው ሆድ ውስጥ እያሉ፣ ማህፀን ውስጥ እያሉ ምግብ የሚያገኙት ከእናት ነው። የሚንቀሳቀሱት በሽርቱ አማካኝነት ነው። እዛ አካባቢ ምቹ የሆነ environment ውስጥ የኖሩ ልጆች ናቸው ማለት ነው። እዛ ምቹ ከሆነ ዓለም ውስጥ በጣም ከሚመች፣ እንግዲህ በዚህ ዓለም ላይ እንደ እናት ማህፀን የሚመች ቦታ የለም ለጨቅላ ህፃናት ማለት ነው። ከዛ ምቹ ከሆነ ዓለም ውስጥ ወጥተው ወደዚህ እኛ ወደምንኖርበት ዓለም ሲቀላቀሉ ብዙ ለውጦች ይካሄዳሉ ማለት ነው። ህፃናት ያለምንም ችግር transition ኑን ይፈጽማሉ ማለት ነው። ያለምንም ችግር፣ ምንም ችግር ሳያጋጥማቸው በቃ ከእናታቸው ሆድ ይወጣሉ፣ ያለቅሳሉ፣ ጡት ጋር ይጠባሉ፣ then ህይወት ይቀጥላል ማለት ነው። በዚህ መሰረት ይቀጥላል የብዙ ህፃናት ታሪክ ማለት ነው። ስለዚህ ከሚወለዱት ህፃናት ውስጥ 10%ቱ የተወሰነ እገዛ ያስፈልጋቸዋል ማለት ነው። እገዛ ይፈልጋል። So ከነዚህ ከ10%ቱ ደግሞ እንግዲህ የተወሰነ እገዛ ነው፣ ትንሽዬ ማገዝ ነው የሚያስፈልገን። ወይ እንደተወለዱ አተነፋፈስ ችግር አጋጥሟቸው ኦክስጅን እንድንሰጣቸው፣ ወይ ደግሞ ቀዝቅዘው ሙቀት እንድናደርጋቸው፣ ወይም ሌሎች የተወሰኑ አነስ ያሉ እገዞችን ይፈልጋሉ። ከ1% በታች የሆኑት ደግሞ extensive የሆነ care ይፈልጋሉ ወይም እገዛ ይፈልጋሉ። ያ ማለት ኦክስጅን በደንብ እስከ መስጠት፣ ማሞቂያ ክፍል እስከ ማስገባት፣ ሌሎች ህክምናዎችን እስከ ማግኘት የሚደርስ የህክምና እገዛ ይፈልጋሉ። ስለዚህ ዛሬ ስለ እነዚህ 10% ህፃናት አንስተን የምንነጋገር ይሆናል ማለት ነው። እንግዲህ ቅድም እንደተነጋገርነው ምንድን ነው እነዚህ ህፃናት 10%ቶች እገዛ የሚፈልጉ ህፃናት እንዴት አድርገን እናግዛቸው ስንል በሁለት መልኩ ከፍለን እናያቸዋለን። የመጀመሪያው ከጤና ባለሙያዎች የሚጠበቅ ኃላፊነት ምንድን ነው? እነዚህን 10%ቶች ህፃናት ወደ 1% እንዳይወርዱብን፣ extensive የሆነ care ወደሚፈልጉት እንዳይወርዱብን ምን እናደርግ ስንል የመጀመሪያው ከጤና ባለሙያዎች የሚጠበቅ እርዳታ፣ care፣ እንክብካቤ ምንድን ነው የሚለውን እናያለን። ሁለተኛው ነገር ደግሞ ከወላጆች የሚጠበቀውስ ምንድን ነው የሚለውን አጠር ባለ መልኩ የምናይ ይሆናል ማለት ነው። ባለሙያዎች የሚጠበቀውን ስናይ እንግዲህ አንድ ህፃን ከእናት ማህፀን ውስጥ ወጥቶ ወደ ውጭ ሲመጣ እንግዲህ ቅድም እንዳልነው ማህፀን በጣም ምቹ የሆነ ቦታ ነው። በሙቀትም በምንም በምንም ideal የሆነ ቦታ ነው። So ወደዚህ ሲመጣ የቀዘቀዘ ቦታ እንዳይሆን የሚወለድበትን አካባቢ ማሞቅ or ደግሞ delivery room ኡን warm ማድረግ ያስፈልጋል። So መስኮቶች ካሉ መስኮቶችን መዝጋት፣ ቅዝቃዜ ካለ ማሞቂያዎችን ማብራት እና አካባቢው ሙቀት እንዲፈጠር ማድረግ። ይህ እንግዲህ ከጤና ባለሙያው የሚፈለግ ነው ማለት ነው። ሌላኛው ለእናቲቱ psychological support መስጠት። እናት psychologically support ስትደረግ labor and delivery smooth ይሆናል። ቶሎ ትወልዳለች፣ ልጅም ሳይጎዳ ይሄ ከ90%ቶቹ ተቀላቅሎ አለምንም ችግር ወደዚህ ዓለም እንዲቀላቀል ያግዘናል ማለት ነው። ከዚሁ ጋር ተያይዞ ደግሞ essential newborn care የምንላቸው አሉ። ለህፃናት መሰረታዊ የጤና መብቶች ወይም ደግሞ እንክብካቤዎች የምንሰጣቸው አሉ። እነዛን ቶሎ መስጠት፣ ለምሳሌ cord clamping፣ ልጁ ጋር TTC ማድረግ፣ vitamin K መስጠት፣ በፎጣ መጠቅለል፣ ማድረቅ የመሳሰሉት የምንላቸው እነዛን essential newborn care ን timely ወይም ደግሞ ቶሎ appropriate time እንዲሰጥ በማድረግ የእነዚህን ጨቅላ ህፃናት ህይወት መታደግና transition ኑን smooth ማድረግ ይቻላል ማለት ነው። ሌላኛው ደግሞ timely support the neonate if there is a need። ያ ማለት ልጁ ለምሳሌ እርዳታ ቢፈልግ፣ እገዛ ቢፈልግ፣ ኦክሲጅን ቢያጥረው፣ ኦክሲጅን እንትን ቢል፣ ለምሳሌ ውስጥ ላይ ካካ ብሎ ሊሆን ይችላል፣ የተለያየ ነገር meconium የምንለው አለ። እሱ ዘግቶት ሊሆን ይችላል መተንፈሻው። So እገዛ ቢፈልግ እገዛውን ቶሎ ብሎ ሳንዘገይ እገዛ ማድረግ ይኖርብናል። በዘገየን ቁጥር Cost ነው የሚያደርገው፣ ሌሎች ችግሮች ነው እየተዳረጉ የሚመጡት። ስለዚህ ቶሎ እገዛ መስጠት፣ timely support ማድረግ እርዳታ ካስፈለገው ለዛ ልጅ፣ proper dressing ቅድም እንዳልኩት በደንብ ማልበስ፣ መሸፈን፣ በፎጣ መጠቅለል፣ ማድረቅ፣ እነዚህ የመሳሰሉትን ማድረግ ማለት ነው። በመጨረሻ ከጤና ባለሙያ ደግሞ የሚጠበቀው timely referral if there is a need። ለምሳሌ ወደ NICU or ደግሞ የማሞቂያ ክፍል ወይ ደግሞ የህፃናት ማሞቂያ ክፍል ወደምንለው ሪፈራል ካስፈለገ መዘግየት አያስፈልግም። So resuscitate እናደርጋለን። አስፈላጊውን care ማዋለጃ ክፍል ውስጥ ከሰጠን በኋላ ቶሎ ብሎ ወደ አስፈላጊው ቦታ ሪፈራሉን ማመቻቸት። ይህ እንግዲህ እነዚህ እስካሁን ያወራናቸው ከጤና ባለሙያ የሚጠበቁ ናቸው ማለት ነው። እነዚህን ካረግን ልጆች ያለምንም ችግር ከ intrauterine ወደ extrauterine የመቀላቀል እድላቸው ሰፊ ነው ማለት ነው። ወላጆችስ ምን ማድረግ አለባቸው? የእነዚህን ልጆች care የተሟላ እንዲሆን ምን ማድረግ አለባቸው ስንል ተወልዶ ምን ብሎ እናቶች ጋር ካገናኘነው በኋላ ጡት ማጥባትን ቶሎ ማስጀመር or ደግሞ early breastfeeding initiation ማበረታታት ይኖርብናል ማለት ነው። ስለዚህ ጡት ማጥባትን ቶሎ እንዲጀምሩ ማድረግ ያስፈልጋል ማለት ነው። ከዚሁ ጋር ተያይዞ ደግሞ appropriate dressing or ደግሞ ልብስ፣ ትክክለኛውን ልብስ ማልበስ። ለምሳሌ አንዳንዴ ቢጫ ልብስ ልጆችን እናለብስና ልጆች ቢጫ የሆኑ ምን አይሆኑ የምንለይበት ነገር አይኖርም። ስለዚህ appropriate ልብስ መምረጥ። ሁለተኛ አንዳንዴ በጣም ብዙ ልብስ እናለብሳቸውና በልብስ ታፍነው የሚጎዱ ልጆች አሉ። In fact በልብስ ታፍነው የሞቱ ልጆች አሉ። ስለዚህ እንዳይታፈኑ አስፈላጊውን ጥንቃቄ ማድረግ፣ appropriate dress እንዲሆኑ ማድረግ ያስፈልጋል ማለት ነው። ህፃን ከእናቱ ጋር በሚተኛበት ጊዜ ጥንቃቄ ማድረግ። አንዳንዴ ልጆች ጡት ሲጠቡ እዚያው እንቅልፍ ይወስዳቸውና በተለይ ጡት ተለቅ ያለ ከሆነ ጡቱ አፍኗቸው የሚሞቱ ልጆችም ስላሉ ማለት ነው። ይህን ጥንቃቄ ማድረግ። Bathing or ደግሞ መቼ ነው የማጥበው ልጁ ማጠብ፣ proper የሆነ way ተከትሎ፣ ትክክለኛውን ተከትሎ ልጁ ማጠብ። በሌላ አነጋገር ደግሞ sun exposure or ደግሞ የፀሐይ ብርሃን እንዲያገኙ ማድረግ። ምክንያቱም የፀሐይ ብርሃን ለህፃናት በጣም ወሳኝ ከሆኑ አንዱ ነው። Vitamin D የምንለውን የሚያገኙበት አንዱ method የፀሐይ ብርሃን ነው። ምክንያቱም ይህ vitamin D ጡት ላይም ብዙ አይገኝም ከእናት ጡት ጋር ማለት። ስለዚህ ከፀሐይ ብርሃን ማግኘት አለባቸው ማለት ነው። Vaccination ኖችን፣ ክትባቶች፣ በጤና ተቋም የሚሰጡ ክትባቶችን ሁሉንም ክትባት እንዳያልፋቸው ተከታትሎ ልጆችን ማስከተብ የወላጆች ኃላፊነት ነው ማለት ነው። በመጨረሻ ወላጆች ደግሞ ማድረግ ያለባቸው በተለይ እንደወለዱ ሰሞን የመጀመሪያዎች 7 something ቀኖች አካባቢ በቤት ውስጥ የሚከሰትን crowding or ደግሞ መጨናነቅን ማስወገድ። የኛ ሰው ያው በእርግጥ መጠየቃችን ባህላችን ምናምን ደስ ይላል፣ ግን አንዳንዴ በጣም ብዙ ሰው ትንሽ ጠባብ ክፍል ውስጥ ይገባና ለልጁም አላስፈላጊ ከመተንፈሻ አካል ጋር ተያይዞ ከሚፈጠሩ ኢንፌክሽኖች እና ለሌሎች የመዳረግ እድሉ ከፍተኛ ይሆናል ማለት። ስለዚህ crowding ን ማስወገድ፣ ልጁ ventilated እንዲሆን ማድረግ፣ በደንብ እነዚህ ጋር ብንሰራ ልጆች ከ intrauterine ወደ extrauterine የሚያደርጉትን ጉዞ እናሳልጥላቸዋለን፣ እናግዛቸዋለን፣ ጉዞውን መንገዱን የተመቻቸ እናደርግላቸዋለን ማለት ነው። ይሄ መረጃ ለሌሎች ሰዎች እንዲደርስ ይህንን ቪዲዮ like፣ share እና subscribe በማድረግ እንድትተባበሩን በትህትና እጠይቃለሁ። ስለነበረን ጊዜ አመሰግናለሁ።